ክርስቶስ ዕፀ መድኃኒት ኃይልነ
ለሀገራችን ለሕዝባችን ሰላም ነገር ሁሉ እግዚአብሔር ይሰውረን። አቡነ ዘበሰማያት።
ይበቃል፣ ለቅሶው ይበቃል። ወደዚህ ሐዘንተኞች ወደዚህ ኑና የወንድማችን የልጃችን የገብረ ጻድቅን የሕይወት ታሪክና ቀጣይ ያሉትን መርሃ ግብሮች በጋራ መከታተል ስላለብን ወደዚህ ነው። ተወሰነ 37 ዓመታት ቆይታው ምን ሰራ፣ ምን አደረገ የሚለውን በሕይወት ታሪክ መስማት ስላለብንና እዚያው ቁጭ ብላ ትንሽ ተረጋጉ። ክቡር እንግዶች በልጃችን አሸኛኘት በመካከላችን ተገኝተዋል። ሶስት መርሃ ግብሮች ነው የሚኖሩን። እሷን በትክክል ተከታተሉ። ይበቃል። ቆይ፣ እሺ በሉ። ልቅሶ ቆዩ፣ ቆዩ። ዝም ነው የሚባለው። አሁን ቆዩ፣ እሺ በሉ። እንግዲህ ያው መከራው መቀየር እያየ ነው ስለሆነ በቃ ይበቃል፣ በቂ ነው እስካሁን። እባካችሁ ሐዘኑ የቤተክርስቲያኒቱም የሀገሪቱም የሁላችንም ሐዘን ነው። የእናንተ ብቻ አታድርጉት። እስካሁን ድረስ የምታዩት ጠቅላላ የቤተክርስቲያኒቱ ሊቃውንት ከክቡር ጸሐፊው ጀምሮ ሌሎችም እዚህ የተገኙ የእናንተ ብቻ ልጅ ስላልሆነ ነው። የሁላችንም ልጅ ነው። የቤተክርስቲያኒቱ ልጅ ነው። የሀገሪቱ ልጅ ነው። ቤተክርስቲያኒቱ፣ ሀገሪቱ፣ ሁሉም ነው የተጎዳው። ስለዚህ ትንሽ ታገሱን። አሁን ወደ ሕይወት ታሪክ ወስዳቸዋለሁ። ከዛ በመቀጠል ሌላ አንድ ፕሮግራሙን የሚመራ ሰው አስተዋውቅና እንቀጥላለን። አሁን የሕይወት ታሪክ የሚያነብ ወንድማችን ዶክተር አለማየሁ የወንድማችንን የገብረ ጻድቅን የልጅነት የዕድሜ አገልግሎት፣ የእስካሁን ቆይታ፣ አሁን የደረሰበትን አንድ ወንድሜን ጋብዣለሁ። ከዛ መጨረሻ ላይ ጠቅለል አድርገው ወመላከ ብርሃን መክረውን ወደ ስርዓተ ቀብሩ እንሄዳለን። አሁን ዝም በሉ፣ ቤተክርስቲያኑ እያዘዘቻችኋለሁ። ዝም በሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዶክተር አንዱዓለም ዳኜ ጠብቀው አጭር የሕይወት ታሪክ። ሕያው ሆኖ የሚኖር ሞትንስ የማያይ ሰው ማን ነው? መዝሙር 89 ከቁጥር 48 ጀምሮ። ዶክተር አንዱዓለም ዳኜ ከአባታቸው ከአቶ ዳኜ ጠብቀውና ከወይዘሮ ደጌ ጥጉ ግንቦት 5 ቀን 1980 ዓ.ም. በምዕራብ ጎጃም ዞን ጓጉሳ ወንበርማ ወረዳ ቡራፈር ቀበሌ ተወለዱ። በወላጆቻቸው እንክብካቤ አድገው ዕድሜያቸው ለትምህርት ሲደርስ ከአንደኛ እስከ ስድስተኛ ክፍል በቡራፈር የመጀመሪያ ትምህርት ቤት፣ መለስተኛ ሁለተኛ ትምህርታቸውን ደግሞ በሽንዲ ከተማ ሽንዲ ትምህርት ቤት ተከታትለዋል። ከ9 እስከ 12ኛ ክፍል ያለውን ትምህርታቸውን በቡሬ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተምረዋል። ከዚያም የ10ኛ ክፍል መልቀቂያ ፈተና ሁሉንም የትምህርት አይነት A በማምጣት በከፍተኛ ነጥብ አልፈዋል። ከዚያም የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና የላቀ ውጤት በማምጣት አጠቃላይ ከትምህርት ቤቱ አንደኛ በመሆን አጠናቀዋል። ከዚያም በ2000 ዓመተ ምህረት ጅማ ዩኒቨርሲቲ ከገቡ በኋላ በዩኒቨርሲቲው ታሪክ በውስን የሕክምና ተማሪዎች የተያዘውን ከፍተኛ ውጤት በማስመዝገብ በ2005 ዓመተ ምህረት የመጀመሪያ የሕክምና ዶክትሬት ዲግሪያቸውን በእጅግ ከፍተኛ ማዕረግ የወርቅ ሜዳሊያና በዩኒቨርሲቲ ደረጃ የዋንጫ ተሸላሚ ሆነዋል። በመቀጠልም በባህር ዳር ዩኒቨርሲቲ በሌክቸርነት ማዕረግ ተቀጥረው ከማስተማሩና ከምርምሩ ጎን ለጎን የሚወዱትን የሕክምና ሙያ በመተግበር እያሉ ለላቀ ብቃት ደግሞ በባህር ዳር ዩኒቨርሲቲ የቀዶ ሕክምና ትምህርት ክፍል ውስጥ በመማር በ2011 ዓመተ ምህረት ተመርቀው ታዋቂ የቀዶ ሕክምና ሐኪም ለመሆን በቅተዋል። በተጨማሪም በበጎ አድራጎት ሕክምና በተለያዩ ሆስፒታሎች የቀዶ ሕክምና አገልግሎት ለማህበረሰባቸው ሰጥተዋል። ወጣትና ተመራማሪው ረዳት ፕሮፌሰር ዶክተር አንዱዓለም ዳኜ ከነበራቸው የእውቀት መሻትና ከተገነዘቡት ከፍተኛ የወገን ችግር በመነሳት የጉበት፣ የሐሞት ከረጢት እና የቆሽት sub specialization ትምህርት በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ሆስፒታል ተከታትለው በ2016 ዓመተ ምህረት አጠናቀው እንቁ ባለሙያ ለመሆን ችለው ነበር። ዶክተር አንዱዓለም ዳኜ በተለያዩ የትምህርት እርከን ሲያልፉ በተለያዩ የውጭ ሀገራት ማለትም በጀርመን፣ በእንግሊዝ፣ በህንድ፣ በደቡብ አፍሪካና በቱርክ የተለያዩ ስልጠናዎችን የወሰዱና በዚህም ከፍተኛ ከበሬታን እንዳተረፉ የሙያ አጋሮቻቸው፣ መምህሮቻቸው፣ ተማሪዎቻቸውና ታካሚዎቻቸው ይመሰክራሉ። በስራቸውም ደከመኝ ሰለቸኝ የማያውቁ ቅን፣ ትሁት፣ ሰው አክባሪ፣ አዛኝና ሩህሩህ ሐኪም ነበሩ። ለዚህም ብዙ የሀገር ውስጥና የውጭ ሀገር ተቋማት ለቅጥር ሲያጯቸው የማስቀድመው እየተቸገረ ያስተማረኝ ማህበረሰብ አለ በማለት ለሚቀርብላቸው አጓጊ ገንዘብ እና ክብር አልተንበረከኩም። ዶክተር አንዱዓለም ዳኜ ሕዝባቸውን ለማገልገል ካላቸው ከፍተኛ ፍቅር የተነሳ የሚሰጣቸውን ኃላፊነት ሁሉ በቅንነት ፈጽመዋል። ዶክተር አንዱዓለም ዳኜ ሃይማኖተኛ፣ ለሰው ሁሉ መልካም አሳቢ፣ ታጋሽ፣ ደግ፣ አንደበተ ርቱዕ ነበሩ። የቤተሰባቸውን ሁኔታ በተመለከተ ጋብቻቸውን በስርዓተ ተክሊል በታላቁ ደብር ሮሃ ቅዱስ ላሊበላ ገዳም በ2006 ዓ.ም የፈጸሙ ሲሆን ከውድ ባለቤታቸው ከወይዘሮ ቤዛዊት ግርማ የ8 ዓመትና የ5 ወር ዕድሜ ያላቸው ሁለት ሴቶችና የ5 ዓመት ዕድሜ ያለው አንድ ወንድ ልጅ ወልደዋል። ለቤተሰባቸውም ፍቅር የሚሰጡ እጅግ የሚናፈቁ ተወዳጅ አባት ነበሩ። ይህ በእንዲህ እንዳለ ወጣቱ ሐኪም መምህርና ተመራማሪ ዶክተር አንዱዓለም ዳኜ ሩቅ አስበው ስራ ውለው ወደ ቤታቸው ለመድረስ ጥቂት ሲቀራቸው መኪናቸውን እያሽከረከሩ ያለ በተተኮሰባቸው ጥይት ተመተው ጥር 24 ቀን 2017 ዓ.ም በተወለዱ በ37 ዓመታቸው ከዚህ ዓለም ድካም አርፈዋል። ስርዓተ ቀብራቸውም ቤተሰቦቻቸው፣ የስራ ባልደረቦቻቸው፣ ተማሪዎቻቸው፣ ታካሚዎቻቸውና ወዳጆቻቸው በተገኙበት ጥር 25 ቀን 2017 ዓ.ም ከቀኑ በ7 ሰዓት በባህር ዳር ከተማ በድባንቄ መካነ ሕያዋን መድኃኔዓለም ቤተክርስቲያን ተፈጽሟል። ለቤተሰቦቻቸው ይፈጸማል። ይቅርታ፣ ለቤተሰቦቻቸው ለወዳጅ ዘመዶቻቸው ሁሉ መጽናናትን እየተመኘን ነፍሳቸውን በአባቶቻችን በአብርሃም በይስሐቅና በያዕቆብ ቦታ በአጸደ ገነት ያሳርፍልን። የሐዘን እንጉርጉሮ። በክፉ በደጉ ከፊት የሚቀድም እንቁ ጭንቅላትህ ቆሻሻ ላይ አደረ። አሜሪካ ማትራ ለምኖ አውሮፓ ለወገን ፍቅር በገንዘብ ሳትለካ ሌት ተቀን ስትለፋ ነበር የምትረካ። ጉበቱና ጣፊያው ቆሽቱ ተቃጠለ፣ አንተ የምታክመው ላንተ ሲል ቀለለ። ሐዘኑ ቅጣጣ ምን ልበል እያለ። ስብሐት ለእግዚአብሔር።
በነፃ በተለያየ ምክንያት ሙያቸውን አገልግሎት የሚሰጡ በመሆናቸው፣ በሌላ መልኩ ደግሞ ቤተክርስቲያኒቱ በምትጠይቃቸው መልኩ ባበነፍሳቸው በሊቀ ትጉሃን አባ ምሕረት አማካኝነት መድረስ ባለባቸው ልክ የሚደርሱ ወጣት ገና አዳጊ፣ አስተዋይ፣ ቅን፣ ርኅሩህ ልጅ በእግራቸው ተመልሰው በጤንነት የሚሄዱ የየትኛይቱም የክፍለ ሀገር ዶክተር ስለነበረ ሀገር የቤተሰብ ሐዘን ብቻ ለመሆን እንድትረዱ እንፈልጋለን። ከዚህ በመቀጠል ወንድማችን ግርማው የባህር ዳር ዩኒቨርሲቲ ኮሚኒኬሽን መምሪያ ኃላፊ፣ ቀጣይ ያለው ልጃቸው በመካከል ያላችሁ እዚህ ደግሞ በጤና ባለሙያ በዶክተሬት ያላችሁ በዩኒቨርሲቲ ያላችሁ ልጆቻቸው ጠቅላላ ሐዘኑ የጋራችን ነው። አሁን ወደ ወንድማችን ወስዳቸዋለሁ። ምናልባት ፀሐይ ላይ ያላችሁ ተወሰነ ሰዓት እንታገሱን በትህትና እንጠይቃለን።
መስመር sub specialist ሐኪም ተመራማሪና የባህር ዳር ዩኒቨርሲቲ መምህር እንዲሁም በጥበብ ባህር ዳር ዩኒቨርሲቲ ለሟች ቤተሰቦች፣ ጓደኞች፣ የስራ ባልደረቦችና ለመላው የዩኒቨርሲቲ ማህበረሰብ ልባዊ መጽናናትን ይመኛል። ዶክተር አንዱዓለም በዩኒቨርሲቲያችን ብሎም በሀገራችን አሉ ከምንላቸው በቁጥር ትንሽ ከሆኑ እንቁ የዘርፉ sub specialist ሐኪሞቻችን ውስጥ አንዱ የነበሩ ሲሆን ከስራ ውለው ወደ ቤታቸው ሲመለሱ ባጋጠማቸው ድንገት ግድያ ሕይወታቸውን አጥተዋል። በሐኪማችን ላይ ያጋጠመውን ግድያና በተደጋጋሚ በዩኒቨርሲቲ ሰራተኞች ላይ እየደረሰ ያለው ተደጋጋሚ ያልተገባ መሰል ድርጊት ባህር ዳር ዩኒቨርሲቲ በጥብቅ ያወግዛል። በየትኛውም አካል ሊሰነዘር የሚችል ይህን አይነት መሰል ድርጊት ለሀገርም ሆነ ለወገን አጉዳይ እንጂ አንዳች የሚጨምር ነገር እንደሌለ ሁሉም ሊገነዘበው የሚገባ ጉዳይ ነው። ነፍስ ይማርልን። ከዚህ በመቀጠል ከስራ ባልደረባቸው እና ከዩኒቨርሲቲው ፕሬዝደንት የማጽናኛ ሀሳብና የወንድማችን የምስክርነት ሀሳብ ይቀርባል። ከዛ በፊት የዩኒቨርሲቲው ማኔጅመንት በፕሬዝዳንቱ መሪነት እዚሁ በክብር የሚያስቀምጡት የአበባ ጉንጉን ስላለ ወደዛ ነው የምንሄደው። ስለዚህ ከፊት ለፊት ያላችሁ ታቀርቡልኛላችሁ። ክቡር ፕሬዝዳንት።
ያጠነዋል። እጅግ ያማል። ይህ ሐኪም የትኛውም ሀገር ላይ ተጋብዞ ሰው የሚያድን እንጂ ጥይት ልንተኩስበት የምንችል አይደለም። ዶክተር አንዱዓለም እጅግ የምንወደው፣ ገና በታዳጊ ዕድሜው ውስጥ የነበረ፣ ገና በ37 ዓመቱ በ professorship ደረጃ፣ አሁንም ለሌሎች ሐኪሞቻችን ለራሳችን እንፈራለን። ሁሉም ሰው ዓላማ አለው። እባካችሁ ተውት። ከምንም ነገር ነፃ ናቸው ምሁራን። ሐኪሞቻችን ሰው የማዳን ኃላፊነት ቃል ኪዳን ነው ያለባቸው። በመቀጠል ወንድማችን ነቢዩ
ያጋጥመናልና የዶክተር አንዱዓለም ዳኜ ጠብቀው ሞትም እንደዚሁ ነው። በቃላት የምንገልጸው፣ በቃላት የምናስረዳችሁ አይደለም እና ዶክተር አንዱዓለም ዳኜ ጠብቀው ከሕይወት ታሪኩ እንደተገነዘባችሁት ባለ ልዩ ተሰጥኦ ሐኪም ነበረ፣ መምህር ነበረ፣ ተመራማሪ ነበረ፣ መሪም ነበረ። ዶክተር አንዱዓለም ለብዙዎች ሕይወት በችግራቸው ጊዜ የደረሰ፣ የታደገ፣ ለተማሪዎቹ ስልጠና ለሚሰጣቸው የሕክምና ባለሙያዎች በጎ ተምሳሌት የነበረ፣ በአጠቃላይ የዶክተር አንዱዓለም ሕይወት የማዳን የፈውስ ሕይወት የነበረ፣ የትህትናና የሩህሩህነት ሕይወት፣ የአገልግሎት ሕይወት፣ በጥቅሉ ሕይወቱን ለሌሎች የኖረ አይተኬ እንቁ ወንድማችን ነበረ። እንግዲህ እርዝመትን በሜትር እንለካለን፣ ክብደትን በኪሎግራም እንለካለን። የዲሲፕሊን መለኪያ በምን እንለካው ቢባል እንደ ሕክምናና ጤና ሳይንስ ኮሌጅ ባህር ዳር ዩኒቨርሲቲ አንዱ ቢባል በጣም የሚያንስበት አይሆንም። እንደ ባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የዲሲፕሊን ስታንዳርዳችን መለኪያችን ነበረ ዶክተር አንዱዓለም ዳኜ። ዶክተር አንዱዓለም ባጋሩት እውቀትና ባፈሯቸው የሕክምና ባለሙያዎች ልክ፣ በየቀኑ ባዳኑት በደረሱለት ሕይወት ልክ፣ በየቀኑ በሚያሳዩት ትህትናና ቅንነት ልክ ሲታወሱ ይኖራሉ። ለዶክተር አንዱዓለም ዳኜ ጠብቀው ጽድቁን ለቋሚዎች መጽናናትን ይስጠን እላለሁ።
በመቀጠል ከሚያስተምራቸው የቀለም ልጆች ውስጥ የምስክርነት ሀሳብ እንዲሰጡ ጋብዛለሁ።
ያው ምን እንደሚባል አላውቅም። በዚህ ቦታ ተቆሞና ያው አባቱን መምህሩን አስተማሪውን ሐኪሙን እንዳጣ ሰው የከፊቱን ስሜቴን ለመግለጽ ያክል ነውና ያው ብዙዎቻችሁ ታውቁት ይሆናል ብዬ አስባለሁ። አንደኛ ደረጃ ትምህርት ምን አይነት ተማሪ ሕክምና እንደሚገባ ታውቁታላችሁ። እና ሙሉ ጊዜውን ሰጥቶ ከትምህርት ውጭ ሌላ የማያይ ሰው አንገቱን ደፍቶ የሚማር ሰው ነው ወደ ሕክምና የሚገባና ከዚያም ዩኒቨርሲቲ ውስጥ 7 ዓመት ነው ሕክምና የሚሰጠው። ያን 7 ዓመት እንደ ሱባኤ ለ7 ዓመታት አንገቱን ደፍቶ ተምሮ resident የሚባል sub special ስልጠና ደግሞ የኦፕራሲዮን 4 ዓመት ነው። ስደምሩት ሁሉ የተኖረ ከዚያ ደግሞ sub specialty የሚባል በትንሹ 2 ዓመትና ከዛ በላይ አለና ይህን ሁሉ እንደዛ አንገቱን ደፍቶ ተምሮ ለሀገር ለወገን እጠቅማለሁ ብሎ እናት አባትም እንደዛ አድርገው እሱም ከዛ በኋላ ይደርሳል በሚል እንደዚህ ሲያደርግ ነው። ግን በዚች አጭር ዕድሜው ይሄ ነገር ታይቶት ነው መሰል ለሕክምና ሙያው ይደረስበታል ተብሎ የሚታሰበውን ከፍተኛው ሙያ በዚህ ባጭር ዕድሜው ደርሶ በምግባራቱ እንደ ቀስተ ደመና ከፊት አድርገን የምናየው መምህራችን ነበር። እንደ መስታወት ፊት ለፊት አድርገን አርአያ የምናደርገው በምግባር በትምህርት እንደ አባት እንደ ወንድም እዛ አድርጎ ሲያስተምረን የነበረ አባታችን መምህራችን ነውና እግዚአብሔር አምላክ እንግዲህ አሳውቆት ነው መሰለኝ ሰናያትን ምግባራትን በአጭር ዕድሜው ቶሎ ቶሎ አከናውኖ እግዚአብሔር የጠራው ቀን ዛሬ ያልፏልና እንግዲህ ባንታደል ነው እንጂ እጁን ስመን ቀይ ምንጣፍ አንጥፈን ነበር ልንቀበሉ የሚገባ። መንገድ እየለቀቅንለት ታካሚዎች complete እየታረጉ ቶሎ ድረስላቸው ብለን መንገድ እየከፈት እጁን እየሳምን የምንቀበለውን ሐኪም ነገር ግን አቀባበል አናውቅምና እንደ ድመት የወለደችውን የምትበላ ሀገር ነው ያለችንና የበኩር ልጇን የበላች ሀገር ነው ያለችንና እግዚአብሔር አምላክ ያከማቸው እንባቸውን ከዓይኑ ላይ ያፈሰሰላቸው እናቶች እንባ ዋስ ጠበቃ ይሁነው። እግዚአብሔር ቃለ መንግሥተ ሰማያትን ያወርስልን።
ጥሩ ለማህበረሰቡ እናገለግላለን እያለች 5 ወር እየቀረ እንግዲህ አለሁ እያለች በመሀል አባት ነቢያት ብር ሊቸግር ይችላል አደራ ይለኛል። ይለኝ ነበር፣ ይለኝ ነበር፣ አንዱ እንደዚህ ነበር የሚለኝ እና መምህሮች
ምን እንደምል አላውቀው። ለእነሱ ቀርባቸዋል አጣን ብለዋል። አንዱ ያን የክልል ሀብት አልነበረም፣ የሀገር ሀብት፣ የሀገር ዓለም አቀፋዊ ሀብት ነው። ጥቁር አንበሳ ለመቅረት እድሉ ነበረውና ሊቀጥሩት apply ጠይቀውት እነ ዶክተር ሄኖክ ይባላሉ። ጠይቀውት እኔ ነኝ ጫና ያደረኩበት፣ ና እዚህ ሰው የለም ታስፈልጋለህ ለዚህ ማህበረሰብ አለ። የሚኖር መስሎኝ የሚያገለግል መስሎኝ ነበር። የሚያገለግል መስሎኝ ነበር። ወይ ምን ማድረግ እንደምችል አላውቀውም። እንጃ። ለማንኛውም በዚህ አጋጣሚ አዲስ አበባ ዩኒቨርሲቲ እንደ ዩኒቨርሲቲ ልጃችንን አጣ ነው፣ ሀዘን መልእክታችንን አስተላልፍልን ብለው ወክለው ስለላኩኝ ነው። እኔ በዚህ አጋጣሚ
ይኸው እንደ ማንኛውም ሰው ዛሬ ቀብረነው ልንገባም አይደል? ባህር ዳር ዩኒቨርሲቲ እንደ ተቋም ጎሎበታል። ሀገር እንደ ሀገር አጥቶታል። ህዝብ ደግሞ ያልታደለ ነውና አሁንም ልጁን መልሶ በልቷል። የዩኒቨርሲቲያችን ፕሬዝዳንት ዶክተር መንገሻ አየነ እዚህ አብረው ሀዘኑ ተካፋይ ሆነው ተገኝተዋል። የማጽናኛ መልእክት ያስተላልፉና ወደ ቅዱስ ቤተክርስቲያኗ መርሃ ግብር መልሳቸዋል።
ቢሆን ሁሉ በትንሽ ደግሞ ሰውን እያገለገል ካልሆን ናቸው። እንግዲህ ባለፉት አልፈው መልእክት ህዝባችንን ለማገልገል ዛሬም ከህዝባችን ጋር ሁነን የህዝባችንን መከራ እየተጋራን የህዝባችንን ችግር ማህበረሰባችን የባህር ዳር ከተማና አካባቢ ህዝብ ሆስፒታላችንንና ሐኪሞቻችንን እንደ ራሱ እንደ ልጆቹ አድርጎ እንዲጠብቅ እግረ መንገዴን ማሳሰብ እወዳለሁ።
ማህበረሰብና በተሰበሰበው ሕዝብ ይገለጣል። ማንኛውም እንደምናየው ሁሉም ሀዘንተኛ ነው። የሚያለቅስ የሚያዝን እንጂ አንዱ ሀዘኑ የሆነ ክፍል ተደርጎ የሚታይበት አይደለም። በቅድም እንዳልነው በፕሬዚደንቱም በሌሎቹም እንደተገለጸው ሌሎቹም የዩኒቨርሲቲው አመራሮች፣ ፕሮፌሰሮች፣ ዶክተሮች፣ እንጂነሮች በዚህ አሉ፣ እያዘኑ እያለቀሱ ነው ያሉት። ፀሐይ ላይ ስለሆናችሁ ጊዜው ስለሄደ እንጂ ስለ ልጃችን ስለ ገብረ ጻድቅ በጎነት ሁሉም ቢመሰክር ውሎ ማደር ይቻላል። ብዙ እዚህ ካሉ አባቶቻችን ስማቸውን ባንገልጻቸው እንኳን ከአንዴም ሁለትም መምህራን ሳይቀር በደዌ ተያዙ ሰዓት በማጽናናት በማጠንከር ዛሬ ቁመው እንዲሄዱ አድርጓቸዋል። ሆስፒታል ላይ ሄዶ ራሱ እንደ ባለቤት ሆኖ ራሱ አክሞ ራሱ የሚችለውን ሁሉ መሬቱን ሲረግጠው እናንተ የምታውቁት ያመዋል ብሎ ይንቀሳቀስ የሚችል ልጅ ነው። እንግዲህ እግዚአብሔር አስቀድሞ እንደዚህ አይነት ሰዎችን ስለሚጠራቸው በጎ ሰው ያደርጋቸዋል ይላል። በጎ ሰው ሁሉ እንዲወዳቸው ለሁሉ ታዛዥ እንዲሆኑ ያደርጋል። እንደምታዩት እናንተ ምሁራኑ እንደገለጻችሁት ነው። ቀጣይ ላለውስ እንዴት ነው የሚልም ተነስቷል። ሁላችሁ የሚመለከተው አካላት ለእያንዳንዳችሁ አጽናኝ መልአክ እንዲልክልን የተመኘውኝ ወደ መጨረሻው መርሃ ግብር ነው ወስዳችሁ። ታላቁ አባቴ ክቡር መላከ ብርሃን ይህንን የተሰበሰበ በሐዘን የተጎዳ ቤተሰብ፣ በሐዘን የተጎዳ ጓደኛ፣ በሐዘን የተጎዳ የተሰበረ ልብ መክረውና ዘክረው የመጨረሻውን ቃለ ምዕዳን እንዲሰጡኝ አሳስባለሁ። ንስሐ አባታቸው ታላቁ አንጋፋ አባታችን ገት አባ ምሕረት ናቸው። ብዙ ነገር ነግረውኛል። በጣም እያለቀሱ ያዘኑ ያሉት እንግዲህ ከጓደኞችም ከነ ዶክተር ውበትም ብዙ ነገር ነግረውናል። በባለፈው አውርተናል። ግን ወገናቸውን ዘመዳቸውን ለማገልገል ለመላላክ ያስተማራቸውን ሰው ለማገልገል መጥቶ እንዲሁ ነው ቀርቷል። ያው የማያልፈውን መንግስቱ እንዲያወርስልን ቤተክርስቲያን ጸልያለች። ጸሎታችን እግዚአብሔር ይቀበልልን። ወደ አባታችን ወስዳችኋለሁ። ተረጋግታችሁ ተከታተሉ። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር የዩኒቨርሲቲያችን ፕሬዝደንት ዶክተር መንገሻ፣ ክቡር የዚሁ ታላቅ ቤተ ክርስቲያን አስተዳዳሪ መላከ ሰላም ባህሩ፣ ክቡራን የዩኒቨርሲቲው የማኔጅመንት አባላትና የስራ ኃላፊዎች፣ የዚሁ ቤተ ክርስቲያንና የአካባቢው ሊቃውንት፣ ካህናት፣ እንዲሁም እንደ መልካም ቡቃያ አድጎ ሳይጨርስ መንገድ ላይ ከብት እንደሚበላው ዛሬ ተበልቶ ያገኘነው ወንድማችንን ለመሸኘት በዚህ የተገኛችሁ ባለቤቱ፣ ወንድሞቹ፣ ቤተሰቦቹ፣ ጓደኞቹና በዚህ የምትገኙ የእግዚአብሔር ቤተሰቦች እንደምን አረፈዳችሁ? እንደምን ሰነበታችሁ? በመከራም ውስጥ በሐዘንም ውስጥ ብንሆንም እንዲሁ ተሰባስበን በቤተ ክርስቲያን እንድንመማር የፈቀደ እግዚአብሔር ስሙ የተመሰገነ ይሁን። ዘረዳይኮሙ ለሰማዕት ወባላሂኮሙ እምእሳት አድኅነነ እግዚኦ ሃሌ ሉያ እምዕለት እኪት። ቅዱስ ያሬድ ሰማዕታትን የረዳህ ከእሳትም ያዳንሃቸው ያለህና የምትኖር አቤቱ ፈጣሪያችን ከክፉ ቀን አድነን። የእግዚአብሔር ቤተሰቦች መጠጊያችን፣ መጽናኛችን፣ መሸሸጊያችን ክፉውን ነገር ሁሉ ነግረን ከክፉ የምንድንበት አምላካችን መድኃኒታችን ኢየሱስ ክርስቶስ ስለሆነ እመ እግዚአብሔር የአቀበ ሀገረ ከንቶ ይተግቡ ከእሳትም ያዳንካቸው ከክፉ ቀን አድነን ብሏልና ቅዱስ ያሬድ። እግዚአብሔር በቸርነቱ ከክፉ ቀን ያድነን። እንግዲህ ወንድማችን ገብረ ጻድቅ እድሜውንም ሰማ ነው፣ የትምህርት ዝግጅቱንም ሰማ ነው፣ መልካም ስነ ምግባሩንም ሰማ ነው። ግን ሸኘ ነው። የተቸገሩትን የሚረዳ ገዳማት በአንድም በሌላም ችግር ሲደርስባቸው ገዳማትን የሚደግፍ የአብነት ትምህርት ቤቶችን ከአሁኑ ካለው ፈተና እንዲወጡ በእውቀቱም በገንዘቡም ከጓደኞቹ ጋር ሆኖ ድርሻውን የሚወጣ ወንድም ስለሆነ አሁን ሐዘንተኛዋ ቤተክርስቲያን ጭምር ናት። ሐዘንተኛዋ ኢትዮጵያ ጭምር ናት። ሐዘንተኞች መላ ማኅበረ ካህናት፣ መላ ሕብረተሰቡ ነው። የገደለው ባልሽ፣ የሞተ ወንድምሽ፣ ሐዘንሽ ቅጣጣ ከቤትሽ አልወጣ ይላሉ አበው። ምንድን ነው እየሆነው ያለ? እኔ መድኃኒቴን መሰወር ወይም ደግሞ ሰው ትድናለህ ተብሎ መድኃኒት ሲቀርብለት መድኃኒቱን መድፋትና አልድንም እንደማለት ነውና እንደነዚህ ያሉ ሰዎችን ቀርቶ ሰው በሰውነቱ ክቡር ስለሆነ ሰው በሰው እንዲገደል ባህላችንም አይደለም፣ ሃይማኖታችንም አይፈቅድም፣ የኢትዮጵያ እሴትም አይደለምና ወደ የት ነው እየሄድን ያለን? የእግዚአብሔር ቤተሰቦች፣ ይህ ብቻ እኮ አይደለም። ጠቃሚ ነገር እንዲመጣ እየተመራመሩ ለሕዝብ ይታትራሉ። ምኑ ላይ ነው ይህንን መከራ ሊያመጣብን የቻለ? በምን ስሌት ነው? ስለዚህ የቤተ ክርስቲያን መልእክታችን ሊሆን የሚችለው ባካችሁ የአካባቢያችን ህብረተሰቦች ስለዚህ ጉዳይ ቁጭ ብለን ማውራት፣ መነጋገር፣ ያለፈውን እንደ ትምህርት ወስደን ወደፊት ሊስተካከል ከምን ተቀላቅሎ ነው ለሞት የተዳረገው? አገር እንዲራቆት፣ በሽተኞች ሐኪም አጥተው እንዲሞቱ፣ ነገ ተስፋ ጥለው ሊማሩ የሚችሉ ሰዎች አገር ለቀው እንዲሄዱ እና የሚያሳስብ ጉዳይ ስለሆነ ምሁራንም ቁጭ ብላችሁ ከሚመለከተው አካል ጋር በዚህ ጉዳይ ተነጋገሩ። እኛም አባቶች ከጸሎት ባሻገር ከሚመለከተው አካል ጋር መነጋገር አለብን። ህብረተሰቡም በየአካባቢያችሁ ይህን ነገር ዛሬ ከንፈር መጠን ከመሄድ ባሻገር ቁጭ ብለን እየተወያየን ልናወግዘውና ወደፊት መልካም ነገር እንዲመጣ የራሳችን ድርሻ ልንወጣ ይገባል። ምንድን ነው ነገሩ? አሁን የምናለቅስ ስለ ገብረ ጻድቅ አይደለም። ኦ አዋልደ ኢየሩሳሌም ኢትብክያ ሊተ አላ ብክያ ለርእስክን። የኢየሩሳሌም ቆነጃጅት ሆይ ስለ እኔ አታልቅሱ፣ ይልቁንም ስለ ራሳችሁ አልቅሱ። እኛ የምናለቅሰው ስለ ነገው ነው። ቤተ ክርስቲያን እኮ ኃጢአት አትስሩ፣ ሞት በአንድም በሌላም አለና ንስሐ ሳትገቡ ከሞታችሁ መንግስቱን ታጣላችሁና የዲያብሎስ አሽከሮች እንዳትሆኑ ነው ትምህርቷ። ሰው በሰው እንዴት ይገደላል? የእግዚአብሔር ቤተሰቦች፣ ቋንቋውም አጥሮብናል። ምን ብለን እንደምናገርም ከብዶናል። እና ባካችሁ በያለንበት በዚህ ጉዳይ እንመካከር። አሁን ዩኒቨርሲቲ ሲዘጋ ሐኪሞች ሲማረሩ ሁላችን እኮ ነው የምንጎዳው። በነፍሱ ሕያው ነው። እውነት ነው የምንላችሁ። ለምን በኃጢአት አይደለም የኖረ፣ በስራ የኖረ። ስራና ጽድቅ ወይም ጸሎት፣ ስራ ጸሎት ነው፣ ጸሎት ስራ ነው ይላሉ አባቶቻችን። ሰው ለህብረተሰብ ሲሰራ ከኖረ የጽድቅ ስራ እየሰራ የተጓዘ በመንገድ ላይ እያለ ና ተብሎ የተጠራ ሰው ስለሆነ እግዚአብሔር በአንድም በሌላም አሟሟታችን እኛ በማናውቀው ይጠራናልና ወንድማችን መንግስቱን ይወርሳል። ወደድንም ጠላንም፣ ለራሳችን ግን ማልቀስ አለብን። ወዮልህ የሰው ደም ያፈሰስክ ቃየል ሆይ ወዮልህ፣ ሁልጊዜ ተቅበዝባዥ ሆነህ ትኖራለህ፣ ወንድምህን አቤልን ያለ በደል ገለሃልና። በገብረ ጻድቅ ላይ የተሰነዘረ እጣት ወዮለት፣ ወዮለት። የእነዚህ ጣቶች ቤተሰቦችን ወዮላቸው። ለምን ነው የእግዚአብሔር ቤተሰቦች? ኧረ ተው እንመካከር። ኧረ ኢትዮጵያ እንዲህ አልነበረችም። ኧረ ኦርቶዶክሳውያን ባህላችን አይደለም፣ እሴታችን አይደለም። ከቤተ ክርስቲያን ስርዓት እየወጣን ነው። እናም መመካከር፣ መጸለይ፣ ማልቀስ ይጠበቅብናልና እግዚአብሔር ሰማዕታትን የረዳ እሳቱን ያጠፋላቸው ይህን ክፉ ቀን ያሻግረን። ለጸሎት እንነሳ። አምላካችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ መድኃኔዓለም ሆይ፣ ገብረ ጻድቅን ለመሸኘት መሪር ሐዘኑን ለመካፈል ከሩቅም ከቅርብም መጥተው በዚህ ቦታ የተሰበሰቡ ልጆችህን ባርካቸው። ይህንን መሪር ሐዘን ወደፊት እንዳይደገም አንተ ሀገራችን ሰላም አድርግልን። የገብረ ጻድቅን አጠናዎች ሕፃናቶች አንተ በጥበብ አሳድገህ ለቁም ነገር አብቃልን። ወደፊት ያለውንም ስርዓተ ቀብር አንተ በስርዓት አስፈጽመህ ቤተሰቦች ዘመዱ በሰላም ወደየቤቱ እንዲገባ ያንተ አብሮነት አይለየን። እንጸልይ። አባታችን ሆይ ብለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለም።
ባይ ለሐዋርያት አባቶቻችን ስልጣነ ክህነትን የሰጠ ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ሴቶችም ወንዶችም በዚህ ቅድስት ቤተ ክርስቲያን ተሰብስባችሁ የገብረ ጻድቅን ነፍስ የሚሸኙ በሙሉ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃ እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ሳናውቅ በስህተት እያወቅነ በድፍረት የሰራነውን ኃጢአት እግዚአብሔር ይፍታ። እግዚአብሔር ከእናንተ ጋር ይሁን። ነፍስ ይማርልን።
ለአባታችን ለመምህራችን ለመላከ ብርሃን ቃለ ሕይወት ያሰማልን። ያው አጭር ሰዓት ቢሆንም እንግዲህ ስለሆነ ሁላችሁ በመጣችሁበት መኪና ልትሄዱ ነው። ወጣቶቹ ወደዚህ ነውና ወደዚህ ነው። እሱን ያው እናዙና ወደዚህ የአስከሬኑን መገፋፋት እንዳይኖር በመጣችሁበት መኪና ቀደም ሂዱ። አንተኛው ወደፊት ዳዊት ወደዚህ፣ እናንተ ወደዚህ ወደዚህ ወደዚህ።
ክፉ አይወጣችሁ፣ ክፉ አይወጣችሁ፣ ክፉ አይወጣ።
ጨርሰናል። አዎ፣ ቀብር ቦታ ቀብር፣ አዎ፣ እየተቀበረ ነው። እሺ እሺ እሺ።